ፕላኔ ከ500 በላይ ለማምጣት ነበር እና ያመጣሁት ደግሞ ማትሪክ 514 ነው።
አሁን የመንግስት ትምህርት ቤት ተማሪ ሆነሽ እንዴት ይህን ውጤት ልታመጪ ቻልሽ?
ማድረግ የሚፈልጉትን ግባቸውን ካስቀመጡ ብዙ የማይከብድም ብዬ አስባለሁ። Text book ነው ዋናው የሚመጣው ነገር እና reference book ስትፈልጉ በጣም time ኣችሁን እንዳታጠፉ። በጣም ጥያቄዎችን መስራት ይጠቅማል።
ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ በአዲስና በሚገርም interview ተመልሰን ተገናኝተናል። በዛሬ ቪዲዮአችን ውስጥ በ2017 entrance exam 514 ያመጣችውን የራሷን experience ለእናንተ share ልታደርግ ወደ እናንተ መጥታለች። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን share፣ like በማድረግ ጀምሩ። እስከ መጨረሻ ከኛ ጋር መቆየት እንዳትረሱ። ቀጥታ ወደ ቪዲዮ። እሺ፣ በመጀመሪያ ስምሽ ማን እንደሆነ፣ ከየት ትምህርት ቤት እንደሆንሽ እና ውጤትሽ ስንት እንደነበረ ንገሪኝ።
እሺ፣ እኔም ስለጋበዝከኝ አመሰግናለሁ። ስሜ አርሴማዊት ተስፋ ይባላል። የምማረው ኃይለ ማርያም ማሞ ሁለተኛ ደረጃ ትምህርት ቤት ነው እና የሚገኘው ደብረ ብርሃን ነው ማለት ነው። እና ያመጣሁት ደግሞ ማትሪክ 514 ነው።
Okay፣ በጣም አሪፍ። ቀጣይ ደግሞ ውጤቱን expect አድርገሽ ነበረ? ስንት expect አድርገሽ ነበረ? ውጤቱን ስታገኝ ስሜቱ እንዴት ነበር?
Okay፣ ያው እኔ expect ያደረግኩት actually ይሄን ያህል ቁጥር ነው ብዬ በትክክል አላስቀመጥኩ ነበር፣ ግን በቃ ፕላኔ ከ500 በላይ ለማምጣት ነበር እና ከዛ like ውጤቴን ሳየው በጣም የሚገርም feeling ነበረኝ እና በጣም ደስ ብሎኝ ነበር። እና expect ያደረግኩት እንዳልኩ በቃ ከ500 በላይ ማምጣት ነው እቅዴ የነበረው እንጂ ይሄ specific ቁጥር አልወሰንኩለትም ነበር እና 514 ሚሊዮን ሳየው በጣም ነበር ደስ ያለኝ።
በጣም አሪፍ። በድጋሚ እንኳን ደስ አለሽ።
አመሰግናለሁ። እንኳን አብሮ ደስ አለን።
ወደ መጀመሪያው ጥያቄ ስንመጣ የመጀመሪያው ጥያቄ እንዴት ስታነቢ ነበር? ይሄ ማለት ስድስቱንም subject breakdown አድርገሽ theory subject ኦች እና calculation subject ኦች አሉ እና አንድ በአንድ እንዴት እያጠናሽ ነበር? በተለይ ደግሞ focus አድርገሽ የምትነግሪኝ SAT እና እንግሊዘኛ ላይ ነው። እሱን እንዴት ስታነቢ ነበረ? ሌላ ተማሪ የቱን resource እንዲጠቀም recommend ታደርጊያለሽ? አንድ በአንድ እስኪ ንገሪኝ።
እሺ፣ እኔ ያው በመጀመሪያ advice የማደርገው ነገር አሁን እንግዲህ ክረምቱን ያልተጠቀሙበት ተማሪዎች በጣም lose አድርገዋል። ምክንያቱም እኔም ክረምት ላይ በጣም ብዙ አላነበብኩም ነበር እና ክረምት በደንብ ብታነቡ በጣም እንትን የማለት ተስፋ አላችሁ ማለት በጣም ከፍተኛ ውጤት የማምጣት ማለት ነው። እና ግን አሁንም already time አላቸው ክረምቱን ያልተጠቀምበት ተማሪ ካለ ማለት ነው። እና እኔ ሳነብ የነበረው actually ያው እንዳልኩ ክረምቱን ብዙም አልተጠቀምኩበትም ነበር፣ አላነበብኩም። እና ያው ትምህርት ከጀመርን በኋላ መስከረም ከገባ በኋላ ነው በደንብ ማንበብ የጀመርኩት። እና basically ሌሎቹን ትምህርቶች short note ማውጣት ነው የጀመርኩት መጀመሪያ ማንበብ ስጀምር። ምክንያቱም አሁን like short note ካላወጣችሁ ድጋሚ መከለስ ሲኖርባችሁ መልሳችሁ መጽሐፍ ማንበብ ስለሚጠበቅባችሁ ያ ደግሞ በጣም time wastage ነው የሚፈጥረው። ምክንያቱም በጣም ብዙ ትምህርት ነው የሚኖረው፣ ከ9 እስከ 12 ነው፣ cover ለማድረግ ይከብዳችኋል በጣም። So በመጀመሪያ ያደረግኩት ነገር ሳነብ short note ማውጣት ነው ማለት ነው። ሌሎቹን ትምህርቶች ባዮሎጂ ምናምን ኬሚስትሪ ማለት ነው እና short note ማውጣት፣ ከዛ በኋላ normally ማንበብ ነበር የጀመርኩት። እና እንግሊዝኛና aptitude ላይ እኔ እንደውም ውጤቴ በጣም የቀነሰው aptitude ነው። ብዙም አልተዘጋጀሁበትም ነበር እውነት ለመናገር። እና aptitude በጣም መዘጋጀት አለባችሁ በጣም ማለት ነው። እና እንዴት ነው practice ማድረግ ያለባችሁ? ጥያቄ በደንብ መስራት ነው። ምክንያቱም maths ኦቹ እንግሊዘኛው ላይ እኔም ደብር ታደርግ የነበረው ሞክሬያለሁ፣ totally አልተውኩትም ነበር። Vocabulary ቀን ወስናችሁ በአንድ ቀን ወይ ሶስት ወይ አራት ወይ አምስት vocabulary መሸምደድ ማለት ነው። እና ያንን ቀስ በሳምንት revise ማድረግ፣ memorize ማድረግ እና በደንብ ጥያቄዎችን መስራት ነው። እና maths ኡ ላይ በተለይ በጣም ጥያቄዎችን መስራት ይጠቅማል። በጣም የተለያዩ sample ኦች አሉ፣ ቻናሎች አሉ፣ ቴሌግራም ቻናሎች ይኖራሉ። Sheet ኦችን በደንብ ብትሰሩና ከዛ ደግሞ exam book ኦች አሉ አይደል? ከዛ በተጨማሪ Ethio Matrics ም አለ እና ጥያቄዎችን በደንብ መስራት ነው maths ኡን practice ለማድረግ ማለት ነው። ምክንያቱም ይሄ ከዚህ chapter በደንብ አንብቦ ተብሎ አይነገርም aptitude maths ኡ ማለት ነው። ግን ያው የሚመጡ የታወቁ chapter ኦች አሉ። ግን morely ጥያቄ መስራት ነው በደንብ effective እንድንሆን የሚያደርገው። እና aptitude፣ እንግሊዘኛው ደግሞ እንዳልኳችሁ vocabulary ዎችን በደንብ time ሰጥቶ መሸምደድ ነው የሚጠበቀው። እና እንግሊዘኛ ደግሞ actually ምንድነው ይሄ በየቀኑ daily question ኦችን አዘጋጅቶ ማለት አለ አይደል፣ ወስኖ ማለት ነው። ለምሳሌ በቀን እንግሊዘኛ ከሆነ 20 ጥያቄ ልስራ ምናምን እየተባለ ነው እንጂ እንግሊዘኛ መሆን actually grammar ኡ ተነቦ አይደለም የሚሰራው። እንግሊዘኛ ላይ grammar ኡን አንብቤ ይሄ tense ቁጭ ብዬ ሸምድጄ የሆነ አለ አይደል grammar የሚባል part ኦች እንግሊዘኛ እነሱን ቁጭ ብዬ ሸምድጄ አጥንቼ ምናምን አይደለም የሚባለው ማለት ነው። እና ምንድነው እንግሊዘኛ ስታነቡ ይሄ ጥያቄዎችን መስራት more apply አድርጉ ማለት የሆነ time ወስናችሁ ይሄን ያህል ጥያቄ በቀን ልስራ፣ ከዛ ደግሞ ይሄን ያህል ማለት ነው። እና mostly አሁን ያው time የላችሁም እንግዲህ እንጂ በደንብ ፊልሞችን ቢታይ ምናምን ነው እንጂ እንግሊዝኛ እንዳልኳችሁ grammar ኡ ተነቦ ምናምን ይመለሳል የሚል ነገር የለም። እና ይሄ ነው experience።
በጣም አሪፍ ነው። አንቺ ስታነቢ የትኛው resource እየተጠቀምሽ ነበር? Mainly focus አድርገሽ ስታነቢ textbook ነው ወይስ reference book ነው ወይስ YouTube ቪዲዮ ነበረ? እንዴት ነበረ? ማለት አንዳንድ ተማሪ textbook ኡን ወደዛ ትቶ reference book ብቻ ላይ focus የሚያደርግ አለ። ሌላ ደግሞ textbook ኡን ትቶ ቪዲዮ ብቻ የሚያይ አለ። አንቺ እንዴት ስታደርጊ ነበረ? ሌላ ተማሪሳ እንዴት እንዲያደርግ recommend ታደርጊያለሽ?
እኔ basically ሳነብ የነበረው reference book ኦችን ብዙ አላየሁም። እነሱ ላይም ብዙ time ኣቸውን waste ባያደርጉ እመክራለሁ። ምክንያቱም basically ማትሪክ የሚወጣበት እኔ እስካየሁት ድረስ እንትን ነው፣ መጽሐፉ ነው ራሱ ማለት ነው። እና text book ላይ ነው በደንብ እንትን ያደረግኩት፣ focus አድርጌ ሳነብ የነበረው። እና reference book ኦቹን ለምንድን ነው? Extra ነገሮችን ለማወቅ አንዳንዴ ማለት ነው። Always ራሱ አይደለም። እና mostly እዛ ላይ time ኣችሁ እንዳታጠፉ። በጣም textbook ነው ዋናው የሚመጣው ነገር። እና reference book ስትፈልጉ በጣም time ኣችሁ እንዳታጠፉ፣ ጥያቄዎችን ለመስራት maybe practice ለማድረግ ከፈለጋችሁ መጽሐፉን አንብባችሁ ማለት ነው እንጂ mainly reference book textbook ኡን ትቶ reference book ማንበብ የማይሆን ነገር ነው። ምክንያቱም ማትሪክ የሚወጣው ከ textbook ነው ራሱ ማለት ነው። እና textbook ነበር ነው ሳነብ የነበረው። ከዛ በኋላ አንዳንድ ጥያቄዎችን አልፎ አልፎ ለመስራት ነበር እንትን የምለው። እና YouTube ቪዲዮዎችን እኔ ብዙም አላየሁም እውነት ለመናገር። ግን እንትን topic ኦች ሲከብዷቸው ምናምን በራሳቸው ከሚታገሉ ለመፍታት በጣም ብዙ ሰዓት time ከሚወስዱ ቀጥታ search አድርገው ማየት ይሻላል። ምክንያቱም takes time በጣም ቁጭ ብለህ ያልገባህን topic እንደ አዲስ ቁጭ ብሎ ማየት በጣም ይከብዳል። ያልተማርናቸው topic ኦች ነበሩ በእኛ ጊዜ ደግሞ ስንፈተን ዘጠኝ ያልጨረስናቸው chapter ኦች እና እነሱንም አላየሁም እኔ እውነት ለመናገር። ግን advise የማደርገው ነገር ያልገባችሁ topic ካለ ያልተማራችኋቸውን topic ኦች YouTube በጣም ቆንጆ ነው እና YouTube ቪዲዮዎችን ተመልከቱ። እና reference book ኦቹ እንዳልኳችሁ reference book ላይ በጣም ብዙ time ማቃጠል አያስፈልግም። Basically textbook ነው መጀመሪያ ማንበብ ያለባችሁ። ከዛ textbook ኣችሁን አንብባችሁ ጨርሱ በደንብ exam ጥያቄዎችን መስራት። ደግሞ exam ጥያቄዎቹ አሁን እንዳልኩት እንትኖችን ይሄ እንትን exam book ላይ የሚገኙት ወይም ደግሞ የማትሪክ ጥያቄዎችን ማለት ነው በደንብ practice ማድረግ ያለባቸው። ምክንያቱም አሁን like ሌሎች ጥያቄዎች የ class ን ፈተናዎችን ቢሰሩ ጥሩ ነው፣ ግን detail ነው የሚወጡት እነሱ በጣም እና እነሱ time ይወስዳሉ። So እንዴት ነው መጀመሪያ textbook ኡን በደንብ ማንበብ፣ ከዛ በኋላ ጥያቄዎችን በደንብ መስራት። እና reference book ላይ የሆነ ትንሽ ነገር የመጽሐፉ note አልገባ ካለን በደንብ example ኦችን መስራት ከፈለግን ነው እንጂ reference book ላይ time ኣቸውን waste ባያደርጉ ብዬ እመክራለሁ።
በጣም አሪፍ፣ በጣም ደስ ይላል። አንዱ ደግሞ ከ9ኛ እስከ 12ኛ ክፍል እንደመሆኑ መጠን cover ለማድረግ ትንሽ ሊከብድ ይችላል። ሁለተኛ ደግሞ ይህንን ሁሉ አንብቦ ይረሳል። አንዳንድ topic ኦች፣ unit ኦች፣ በተለየ theory ነክ ነገሮች በጣም ነው የሚረሱት። አንቺ እንዴት ነበረ cover ያደረግሽው? ሁለተኛ ላይ ደግሞ እንዴት ነበረ፣ የትኛው method ነበረ ለማስታወስ የተጠቀምሽው?
እኔ እንዳልኩ መጀመሪያ አካባቢ ነበር፣ I mean መስከረም አካባቢ ነው ማንበብ የጀመርኩት። እና አሁን ክረምት ያነበቡትም ያስታውሱታል ማለት አይደለም፣ ግን at least ትንሽ ይኖራቸዋል ነው እንጂ። እና እኔ ሳደርግ የነበረው ነገር topic ኦቹ በጣም ነው የሚረሳው። በጣም አይደለም መስከረም ተነቦ even እናውቃለን ራሱ class አንብበን እንኳን ፈተና እንዴት እንደምንረሳ ከሳምንት ምናምን በኋላ። እና እኔ ሳደርግ የነበረው መጀመሪያ እንዳልኩ short note ኦችን ስላወጣው daily revise ማድረግ ጀመርኩ መጨረሻ ላይ። ምክንያቱም ሞከርኩኝ ሞከርኩኝ አነበብኩትና ከዛ totally እየረሳሁት ስመጣ ምን አደረግኩኝ? እንትን አወጣው፣ ፕላን አዘጋጀው ለራሴ ማለት ነው። ያላነበብኳቸውን ፕላኖች እና ከዛ አንብቤያቸው በቃ አይደል total የሆነ እየረሷቸው የመጣሁትን chapter ኦች ከፋፍዬ አስቀመጥኩኝ። ከዛ በኋላ ምንድን ያደረግኩት፣ እኛ half day ነው የምንማረው public school ስለሆነ ማለት ነው። እና ከዛ ከሰዓት ቤት ስለምመለስ ምን አደረግኩኝ? Time መደብኩኝ የእንትኖቹን ያላነበብኳቸውን chapter ኦች የማነብበት እና ከዛ በኋላ ደግሞ ካነበብኳቸው chapter ኦች ውስጥ አንዱን chapter የምከልስበት ማለት ነው። እና so ልክ የሆነ ለምሳሌ አሁን ኬሚስትሪ የዘጠነኛ ክፍል chapter 1 አንብቤው ረሳሁት ልበል እና ከዛ የ10ኛ ክፍል ደግሞ አላነበብኩም ነበር። እና ከዛ የዘጠነኛ የ10ኛ ክፍልን chapter 1 ካነበብኩ በኋላ የዘጠኝን መልሼ እንድከልስ time አዘጋጀው ማለት ነው። So ከዛ ልክ እንደዚህ እያልኩኝ ቀን በቀን እከልሳለሁ ሁሉንም ያነበብኳቸውን ማለት ነው። ከዛ በኋላ ልክ ይደገማል ማለት ነው። ይሄኛውን ዛሬ ሳነበው ከዛ በኋላ ቀጣይ ደግሞ ከአንብቤ ልረሳቸው ካልኳቸው chapter ኦች ውስጥ መድበውና ድጋሚ አነበዋለሁ።
እና so basically ምንድነው በደንብ repetition በደንብ እንድትይዘው ያደርግሃል። እና basically አሁን ያልኳቸው time ኣችሁን መጠቀም ያለባችሁ መጨረሻ ላይ ጥያቄ ለመስሪያ time እንዲተርፋችሁ፣ ለመከለስም በደንብ time እንዲተርፋችሁ አሁን ከአሁኑ early መጀመር ጥሩ ነው። Note ኦቹን አውጥታችሁ ከዛ በኋላ የራሳችሁን ፕላን ታዘጋጁ በጣም ጥሩ ነው። እና የእንትኖቹን መከለስ በደንብ revise ድጋሚ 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 ሲሆን save የመደረግ አቅም ከዛም አልፎ የሆነ ከመያዝም በተጨማሪ በደንብ master እንዲያደርጓቸው ያስችላቸዋል ማለት ነው። So ምንድነው በጣም repetition ነው ጠቀሜታ ያለው እና ለዛ ነው early መጀመር ያለባቸው ጥናታቸው።
Okay፣ በጣም አሪፍ። በዚህ አጋጣሚ የ government ትምህርት ቤት ተማሪ ነሽ?
አዎ።
Okay፣ እንደዛ በጣም ደስ ይላል። የመንግስት ትምህርት ቤት ተማሪ ሆነሽ እንደዚህ አይነት ውጤት መምጣት በጣም ደስ ይላል። እሺ፣ ሌላው ጥያቄ ደግሞ በጣም ብዙ ተማሪ የሚያስጨንቀው ነገር discipline ና consistent መሆን ነው። እና በጣም ነው የሚከብደው discipline ና consistent መሆን። የሆነ time ላይ በደንብ እያነበቡ ነበሩ፣ ከዛ የሆነ time ላይ ያቆማሉ እና በጣም ይቸገራሉ። አንቺ እንዴት ነበረ discipline ና consistence እየሆንሽ የነበርሽው? ሌላ ተማሪስ እንዴት discipline ና consistent መሆን ይችላል?
እኔ actually እኔም አዎ በጣም እንደዚህ ነገር ይፈጠራል። በጣም የሆነ time ላይ በተለይ ይወስናል። Like የሆነ አሁን ለምሳሌ አንድ ቀን በጣም እስከ ሌሊት በጣም እስከ ጠዋት ድረስ አንብቦ ከዛ የዛን ቀን ደግሞ ማታ ገብቶ እስከዛ ድረስ ማንበብም አይታሰብም። So ምንድነው limit ሊኖረው ያስፈልጋል። እና አሁን ለዚህም ነው መጀመሪያ መጀመር ያለባቸው ቀድሞ ቢጀምሩ ራሱ ይሄ ሁላ ነገር አይፈጠርም። So እኔ አሁን እንዳልኩ በጣም late ሆኜ ነው የጀመርኩት። ራሱ ክረምቴን አላነበብኩም። መስከረም ላይም ከገባ በኋላ ቆይቻለሁ። ራሱ ትምህርት ተጀምሮ የ12 ምናምን already ከገባም በኋላ ነው ማንበብ የጀመርኩት። እና እሱ ምንድነው እኔም በጣም እንትን ነበርኩ። ይሄ በየቀኑ ራሱን ያሰብኩትን ፕላኔን ራሱ አላሳካም ነበር። ሁሌ to-do list አወጣለሁ፣ ግን no ይሄኛውን አልሰራውም ምናምን ነበር የምለው። እና ግን የሆነ ምንድነው ያስፈልጋችኋል፣ ይሄ ራሳቸው manage ማድረግ ያስፈልጋል። በጣም distract የሚያደርጉ ነገሮች አሉ። አዎ ግን አለ አይደል ፕላን ማን ነው እንትን እስከሆነ ድረስ ግባቸው እስከሆነ ድረስ አስቀምጦ ያንን ግባቸውን መንቀሳቀስ ነው። እና ግን consistent መሆን በጣም ከባድ ነው በእውነቱ። አዎ በጣም ከባድ ነው። ምክንያቱም ብዙ ነገሮች ይፈጠራሉ ራሱ ከትምህርት በተጨማሪ አይደል ቤት ውስጥ ሌላ ነገር ሊኖሩ ይችላል፣ ሰፈር ምናምን whatever። ብቻ ግን consistent ለመሆን ከባድ ነው። ግን ፕላናቸውን በደንብ አለ አይደል መጨረሻ ላይ ማድረግ የሚፈልጉትን ግባቸውን ካስቀመጡ ብዙ የማይከብድም ብዬ አስባለሁ። ነው boring እንዳይሆንባቸው በጣም በቃ ቀንም ሌሊትም የሆነ gap ሳያደርጉ ማንበብ አስፈላጊ አይደለም። ከዚህ ለምሳሌ አሁን እንዳልኩ public school ስለመማረው half day ከመጣው በኋላ እስከ 10 ሰዓት ምናምን አነብና ከዛ በኋላ እረፍት አድርጋለሁ። እረፍት አድርጌ ነው ተመልሼ ማንበብ የምጀምረው። እና እሱ ምንድነው እንትን ነው እረፍት ያስፈልጋቸዋል። Consistent እንዲሆኑ የግድ እረፍት ያስፈልጋቸዋል። እና እሱ ከዛ በጣም ማንበብ ደግሞ ይሰለቻል አይደል? በጣም በጣም ተከታታይ ቀን ቀን ሌሊትም ቀንም ሌሊትም አንብቦ ከዛ በኋላ መቀጠል ይከብዳል። So ምንድነው የሆነ ማንበብ በጣም ሲከብዳችሁ ወይም ሲሰለቻችሁ እኔ የማደርገው የነበረው ጥያቄዎችን ነው መስራት ነው። በመካከል ጥያቄ እሰራለሁ ማለት ነው። ያነበብኳቸውን topic ኦች ጥያቄ እሰራለሁ። በዛውም ምን ያህል አውቃለሁ የሚለውን guess አደርጋለሁ ራሴን እና ከዛ የረሳኋቸው ነገሮችም ካሉ በዛው note አደርጋለሁ ማለት ነው። ይሄ ነገር መነበብ አለበት፣ ያን ነገር ረስቻለሁ የሚለውን። እና consistent መሆን በጣም ከባድ ነው። ግን እንዳልኳችሁ እረፍት እወስዳለሁ እኔ በጣም ለመቀጠል ማንበቤን ለመቀጠል ማለት ነው። እረፍት እወስዳለሁ በደንብ ከጓደኞቼ ጋር discuss አደርጋለሁ። ማለት በቃ እናንተ ሊያዝናናችሁ የሚችለውን ነገር ማድረግ ነው እረፍት ለመውሰድ። ከዛ በኋላ መቀጠል ይቻላል ጥናቱን ማለት ነው። እና እኔ እንደዚህ ነበር ማደርገው።
Okay፣ በጣም የሚገርም ነገር ነው። ይሄ ማለት በጣም ወሳኙ ነገር discipline እና consistent ለመሆን ጎል ነው የሚያስፈልገው ማለት ነው። አንድ ነገር ማሳካት የምትፈልጊ ነገር ካለ እሱ ላይ የግድ consistent ሆኖ መስራት የግድ ነው ማለት ነው።
አዎ።
Okay፣ በየቀኑ ስንት ሰዓት ታነቢ ነበረሽ? ከዛ ደግሞ ስንት subject ታነቢ ነበረሽ በየቀኑ?
እኔ በየቀኑ time ኡን እንዳልኩ አሁን እኔም በጣም አንዳንድ ጊዜ በጣም consistent አልነበርኩም። So time ኡን ብዙም አላውቅም፣ ግን actually ቀን እንደገባው እንዳልኩ እስከ 10 ሰዓት አነባለሁ። ከዛ በኋላ ማታ መልሼ 1 ሰዓት ነው ማንበብ የምጀምረው። ከዛ ከ1 ሰዓት እስከ 4 ሰዓት፣ ከዛ በኋላ ላመሽም እችላለሁ ወይ ልተኛም እችላለሁ። ግን basically የቀኑንና እስከዚህ ሰዓት ያለውን ድረስ ነው በትክክል እንትን የምላቸው። እና በቀን ስንት subject አነብ ነበር? እሱ እንደ daily plan ይወሰናል። ግን basically ያው አንድ chapter፣ በቀን አንድ chapter ነበር ማነበው እንትን ሳይደርስ በፊት ማለት ነው። ከደረሰ በኋላ ያው ለመከለስም ሲባል መሯሯጡ ምናምን ስላለ በጣም highlight የማያቸው ብዙ ነገሮች ነበሩ። ግን እስከ ሳይደርስ በፊት በጣም አሁን እኛ የተፈተንነው ሰኔ 23 ምናምን ነበር እና ከዛ በፊት ግንቦት፣ ሚያዝያ፣ መጋቢት ምናምን እስከዛ አካባቢ ድረስ በቀን አንድ chapter ነበር ማነበው።
እና እንደዛ ነበር እኔ የማነበው።
Thank you። ሌላ ደግሞ በጣም ብዙ ተማሪ በ social media distract ነው የሚሆነው። በጣም ብዙ ተማሪ ማለት ነው። አንቺ እንዴት ነበረ social media ስትጠቀሚ የነበረው? Distract አድርጎሽ ነበረ? ሌላ ተማሪሳ እንዴት ከ social media ራሱን avoid ሊያደርግ ይችላል?
አዎ፣ እኔም ያው social media distract ያደርገኝ ነበር፣ ግን by the way thanks to በቃ ለ family ዎቼ በጣም አመሰግናቸዋለሁ። ምክንያቱም ስልክ አልተገዛልኝም ነበር፣ PC ነበር የነበረኝ። ያው ነው እሱም ግን at least ከስልክ PC ይሻላል ይመስለኛል ሳስበው። ምክንያቱም ስልክ በጣም ቅርብ ነው ለተማሪዎች እና እኔ በጣም distracted ሆን ነበር፣ ግን እንዳልኩ ያው ስልክም ስላልነበረኝ ብዙም አልነበረም distraction ኑ ማለት ነው። እና like ይሄን like PC ን ስከፍት ለሆነ purpose ስለሆነ ብዙም እንትን አይደለውም፣ notice አላደርገውም ነበር። ግን አሁን በጣም ተማሪዎች አሁን ስልክ የሌለው ተማሪ የለም ሲጀመር actually። ግን እና ምንድነው timer ማዘጋጀት ነው። ማለት እንዳልኳቸው enjoy እንኳን ማድረግ ቢፈልጉ የሆነ ሰዓት ላይ በጣም አንብበው ሰልችቷቸው enjoy እንኳን ማድረግ ቢፈልጉ timer ማዘጋጀት ነው። Timer አዘጋጅተው ከዛ time ኣቸው ሲያልቅ እንትን ማለት ነው። እና ቅድም እንዳልኩ basically ግባቸውን ማሰብ ነው። በቃ ሌላ ነገር አይጠበቅባቸው እንጂ distraction ያለ ነገር ነው። ግን basically ሰው አላማውን ግቡን ካሰበ፣ ማለት መድረስ የሚፈልግበትን ቦታ ፕላኑን በቃ set ካደረገ ምንም ይሄ እዚህ ጋር ያሉት ነገሮች like እንደ መሰናክል ነገር ስለሆኑ እነሱ ማለት የሚከብዳቸው አይመስለኝም። ግን totally በጣም distract ያደርጋል እና timer አዘጋጅተው enjoy ለማድረግ ትንሽ ሰዓት አለ አይደል? የሆነ ሰዓት ብቻ የሆነ time ገድቦ ማየት ነው።
Okay፣ በጣም አሪፍ። ሌላ በጣም ወሳኙ ነገር ደግሞ አሁን የመንግስት ትምህርት ቤት ተማሪ ሆነሽ እንዴት ይህን ውጤት ልታመጪ ቻልሽ? ይሄ ማለት የዚህ ውጤት ትልቁ ምስጢር ምንድን ነው?
Actually አሁን እኔ ብዙም እንትን difference ያለ አይመስለኝም። ማለት public school እና private school መማር 'cause ዋናው interest ነው ብዬ ነው የማስበው እኔ ለራሴ ማለት ነው። ምክንያቱም like አሁን private school ም ተምረው በጣም የማይሆን ውጤት ያመጡ ተማሪዎች አሉ፣ right? እና basically ተማሪ ማለት የመንግስት ትምህርት ቤት ወይም የግል ትምህርት ቤት መማሩ ሳይሆን የሚወስነው ዋናው ራሱ ጋር ያለው interest ወይም ፍላጎት ነው ብዬ ነው የማስበው እኔ ለራሴ ማለት ነው። እና እኔ ለራሴ interest ነበረኝ፣ በቃ እኔ የመማር የማወቅ ከዛ በኋላ ግቤን የማሳካት interest ነበረኝ እና so ለዛ ነው ብዬ ነው የማስበው እኔ። እና ማንኛውም every ተማሪ public school ወይ private school ስለተማረ ይሄ ወይ ዝቅ ይላል ወይ ከፍተኛ ውጤት ያመጣል ምናምን የሚል እኔ የለኝም። ግን difference አለው እኮ by the way። ግን basically የሚወሰነው ተማሪው interest ላይ ነው እንጂ difference ሳይኖሩ ቀርቶ አይደለም። Public እና private school የተማሩ ተማሪዎች support የሚደረግላቸው ነገር አስተማሪዎቻቸው ወይም ደግሞ አለ አይደል የሆነ support ይኖራቸዋል እነዛኞቹ። ግን basically የተማሪው interest ላይ depend ይሆናል ብዬ ነው የማስበው እኔ።
በጣም ደስ ይላል። ቀጣይ ደግሞ አንቺ የ2018 ተፈታኝ ብትሆኚ ምን ታስተካክይ ነበረ? ይሄኛውን ነገር ባስተካክል ኖሮ ከዚህ በላይ አመጣ ነበረ የምትይው ነገር ካለ እስኪ።
እኔ እንዳልኩ መጀመሪያ ክረምት በጣም አነብ ነበር። ተፈታኝ ብሆን ክረምቱን በትክክል በጣም አነብ ነበር። At least በጣም እንኳን deep ባላነብ ኖሮ note አወጣ ነበር። Note በማውጣት ራሱ time ኤን አላባክንም ትምህርት ከተጀመረ በኋላ። እና የ12ኛ ክፍል ትምህርት ቀድሜ አነብ ነበር እኔ በራሴ ማለት ነው። እና ከ12ኛ ክፍል ትምህርት ቤት ትምህርት ቀድመ ካነበብ class ን ብዙ መግባት አይጠበቅብንም። ያው መምጣት ቢሄድም ቢኖርብንም class ብዙ መምጣት አይጠበቅብንም። አስተማሪዎች ሲያስረዱ እንደ አዲስ አይሆንብንም እና time ኤን at least እሱን save አደርግ ነበር። እና ሲቀጥል ደግሞ aptitude በደንብ practice አደርግ ነበር።
በጣም
በጣም በጣም ጥያቄ ይሰራ ነበር። አዎ።
በጣም thank you። አሁን የ2018 entrance exam ተፈታኞች አንዳንዱ ጥናት የጀመረ አለ፣ ሌላ ደግሞ ጥናት ያልጀመረ አለ እና ጥናት ቢጀምርም ባይጀምርም time ኡ መሄድ አይቀርም እና ምን ትያለሽ? ማለት ላልጀመረ ተማሪ ምን እንዲያደርግ ትመክሪያለሽ? ለጀመረ ተማሪ ምን እንዲያደርግ ትመክሪያለሽ?
እሺ፣ እኔ እንዳልኩ እኔ early ማነው late ሆኜ ስለሆነ የጀመርኩት basically ያልጀመራችሁ ተማሪዎችም ማለት ገና time ኡ አልደረሰም ማለት በጣም time አላችሁ። በጣም የማንበቢያ ይሄ በደንብ ጥያቄዎችን የመስሪያ በጣም ከፍተኛ score የማምጣት time ኣችሁ ገና ነው። ገና ምንም አልተጀመረም ማለት ነው። አመቱ ገና አልተጀመረም። ስለዚህ ከዚሁ ጀምራችሁ በደንብ ብታነቡ በቃ every ይሳካል። ምንም ችግር የለውም። በጣም ከፍተኛ ውጤት ማምጣት ትችላላችሁ። ያነበባችሁ ደግሞ በቃ በደንብ keep it up፣ በደንብ ከዚህ በላይ እና እንዳታቋርጡት መሀል ላይ፣ ምክንያቱም ካቋረጥኩ በኋላ መልሶ መቀጠል ደግሞ በጣም ከባድ ነው። ምክንያቱም የሆነ ሰዓት በጣም ወጥረው እያነበቡ የነበሩ ተማሪዎች አቋርጠው እንደ አዲስ መጀመር በጣም ከባድ ነው። እሱ አይሆንም ማለት ይበላሻል ፕላኑ ከነጭራሹ። So እያነበባችሁ የነበራችሁ ተማሪዎች የጀመራችሁ ምንም እንዳታቋርጡ ጭራሽ በዚሁ ቀጥሉ። ያልጀመራችሁ ደግሞ time ኡ ገና ነው። በደንብ ማንበብ ትችላላችሁ። በጣም ቀድማችሁ ከጀመሩ ተማሪዎች ራሱ already በጣም ከፍተኛ ውጤት ማምጣት ትችላላችሁ። ከዚህ በኋላ ራሱ አንብባችሁ ነው የምለው።
በጣም ደስ ይላል። በጣም አሪፍ ነው። አሪፍ ሀሳብ ነው ያነሳሽው። የመጨረሻ ደግሞ አንድ ተማሪ ለ entrance exam እየተዘጋጀ ያለ ተማሪ ምን አይነት mindset ያስፈልገዋል ስለ entrance exam?
Okay፣ አዎ፣ አይ መጀመሪያ ተማሪ ምንድነው አይደለም ጦርነት ሲገባ ራሱ ምንድነው የሚባለው? ልብ ነው እንትን ነው የሚባለው የሚታየው ይባላል አይደል? So ምንድነው ፈተና ከመፈተናቸው በፊት like ፈተናውን entrance ን ተራራ አድርገው ከሆነ የሚያዩት በቃ አይወጣም። መጀመሪያ mindset በጣም ያስፈልጋል። የፈለገ ስንት አሁን ለምሳሌ ክረምት እንኳን ጀምሮ አንብበው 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 ቢደርሱና like ልክ ሊገቡ ሲሉ ይህ እንዴት አልፈዋለሁ ምናምን የሚሉ ከሆነ አይሆንም። አዎ በቃ ምንም ባነበበ ባላነበበ ራሱ አይደለም። እና መጀመሪያ ምንድነው ፕላናቸውን ያስቀምጡ፣ ግባቸውን ጎላቸውን ያስቀምጡ። ከዛ በኋላ ያንብቡ። ከዛ ምንድነው እሰራለሁ ነው በቃ እሰራለሁ፣ የምችለውን ያክል እሰራለሁ። ሰው የሚችለውን ነው የሚሰራ አይደል? ከሚችለው በላይ የሚመጣ ነገር የለም። እና ደግሞ በጣም ቀላል ነው። ምንም የሚያስፈራ ነገር የለውም ፈተና by the way entrance ምንም የሚያስፈራ ነገር የለም። ልክ normal የ class ፈተና ብላችሁ ያዙት እና like እችላለሁ መስራት እችላለሁ ተብሎ ነው መገባት ያለበት እና እንጂ like mindset ኣቸው በጣም መጀመሪያ እና በጣም ብዙ ተማሪ አሁን እኛ ጋር የኔ ጓደኞች ምናምን ራሱ በጣም ብዙ ያነበባሉ፣ ግን በዚህ ምክንያት ብዙ ውጤታቸው ዝቅ ያለባቸው ተማሪዎች አሉ። እና እሱ መጀመሪያ mindset ነው። ከዛ በተረፈ ደግሞ ጸልዩ ነው የምለው እኔ። ማንኛውም ሰው በእምነቱ ይጸልይ፣ በቃ ፈጣሪ እንደሚረዳው አምኖ ከዛ በኋላ እችላለሁ የቻለውን አንብቦ መግባት ነው እንጂ like እንደ ትልቅ ነገር አድርገው ከወሰዱት ከዛ በኋላ መስራት የማይሆን ነው። በቃ ቢያውቁት እንኳን አይሰሩትም ማለት ነው።
Wow፣ በጣም በጣም አሪፍ ነው። መጨረሻ ላይ ደግሞ እድል የምሰጥሽ ምትይ ነገር ካለ፣ ለተማሪዎች ማስተላለፍ የምትፈልጊ መልእክት ካለ እድሉን አንቺ ይሰጣል።
እሺ፣ እኔ አሁን በመጨረሻ ማለት የምፈልገው አንተ በመጀመሪያ ስለጋበዝከኝ አመሰግናለሁ። ሲቀጥል ደግሞ ያው ለ2018 ተፈታኞች ማለት የምፈልገው ነገር በደንብ በቃ ይሄ ጎላችሁን በደንብ set አድርጋችሁ በትክክል አንብቡ፣ አጥኑ። Everything is possible፣ በደንብ ሁሉንም ማድረግ ትችላላችሁ እና በደንብ አንብቡ ነው ማለት የምፈልገው እና good luck ለሁላችሁም ለተፈታኞች ገና ለሚፈተኑት።
Okay, thank you። አንቺም ልምድሽን ለተማሪዎች ለማካፈል ከኔ ጋራ ቆይታ ስላደረግሽ በጣም thank you እልሻለሁ።
እሺ፣ አመሰግናለሁ።
እናንተም እስከ መጨረሻ ከኛ ጋር ቆይታችሁ እስከ መጨረሻ ከኛ ጋር ስለቆያችሁ እናመሰግናለን። በሌላና በሚገርም interview እስከምንገናኝ ድረስ ደህና ቆዩልን። እንድጠይቅላችሁ የምትፈልጉ ጥያቄ ካለ comment ላይ መጻፍ እንዳትረሱ። ደህና ቆዩልን።